መጥቶልኛል። ይሄ መስቀል በስንት መከራ ነው guys የመጣው። በስንት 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 መከራ በስንት ልመናን የመጣልኝ። እንደው ባይመጣ ይሻለው ነበር፣ መስቀል ሆነብኝ እንጂ ሌላ እቃማ ቢሆን ጠቅልዬ መልሼ መልስ ነበር፣ ሰጣቸው ነበር ለላኩልኝ ሰዎች። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ የፍቅር ጥያቄ ያቀረብኩ ነው የሚመስለው መስቀል ላኩ ብዬ በስንት ጊዜው መምጣቱ። Anyways መጀመሪያ ቆይ አቤል ጋር እንሄዳለን guys። እንዲያውም መግባቴ ነው። አንዴ ወሬ ወሬ ጣል ጣል አድርጌ አቤል ጋር እንሄዳለን፣ game እንጫወታለን ምናምን። ሁሉም በ step ነው የምንሄደው። ዝም ብሎማ አቤል አበበ ከበደ ተባባልም አንሰበሰብ። መጀመሪያ እናማለን፣ አስተያየት እንሰጣለን። አንድ ሁለት ሰው ላይ ይኬዳል፣ የመልስ ምት ይመለሳል። ከዛ አቤል ይመጣል፣ game እንጫወታለን። 3 ቀን የቀረን እስከ እሑድ ሊዘጋ ይችላል ተብሏል። እሑድ ላይ ነው የሚዘጋ ተብሏል። በተራ ነው። Anyways ቱ ቤታ ትልቅ ሰው ነሽ፣ አትባልጊ። ቤተሰብ የለሽም፣ ስርዓት አልባ። Anyways እሺ፣ የሀቢባንና የሂዊን ጉዳይ እንዴት አያችሁት? በመጀመሪያ ደረጃ የሀቢባና የሂዊን ጉዳይ እንዴት አያችሁት? እኔ ከመሄድ በፊት ወደ ሰው አይቼ ነው የምሄደው። እስኪ ጻፉልኝ comment። ይሄ ደግሞ ይድጣ። ስራ ለመስራት የምትፈልጉ ሰዎች ስራ አለ። አሁን እዚህ ቲክቶክ ማህበረሰብ ስራ መስራት ይፈልጋል እንዳለ ጉልቻ ቲክቶክ ላይ መተክ ስራ መስራት የሚፈልግ ከትልቅ እስከ ትንሹ ቲክቶክ ላይ ተጎልቷል። እንደ የምታየው ስራ ጠፍቶ ነው በሀገሪቱ። አንተ ነህ እየዞርክ የምትነግረን አመላላሽ ቀበልተኛ ጸበልተኛ ደግሞ ዝም ብሎ እየዞረ ስራ አለ ስራ የምትፈልጉ ቢኖርም አልሰራም። መቀመጥ የለመደ ሰው የት አባህና ነው የሚሰራው? የት? Anyways ወደ ወሬ ስቀጥል የሂዊን እና የሀቢባን ጉዳይ ሊሄድበት ቤተሰብ ሊሄድበት ማለት የተሰማኝን ነገር ነው። ደግሞ ምላሳችሁ እንዳታሞጠሙጡብኝ ወይ ጉድ! የተሰማኝን ጉዳይ ልንገራችሁ። በመጀመሪያ ደረጃ ሂዊ ሀቢባ ቤት ያለ መሄድ መብት አላት። በሱ እስማማለሁ። Like መብቷ ነው። ቤቷ መጠየቅ ከፈለገች ቤቷ መጠየቅ ትችላለች። ስራ ቦታዋ ሄጨደዛ ነይ ውጪ። ስራ ቦታዋን መጠየቅ ከፈለገች ስራ ቦታዋ መጠየቅ ትችላለች። ቤቷ ሄዳ መጠየቅ ከፈለገች ቤቷ ሄዳ መጠየቅ ትችላለች። ይሄ መብት አላት። ግን እኔ ዝም ብዬ ሳስብ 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 ሳሰላስል እንዲሁ ሳወጣ ሳወርድ የሚመስለኝ ሀቢባን የነገረቻት ልጅ ሸውዳታለች ብዬ ነው የማምነው። Like ሸውዳታለች ስላችኋል። ለምሳሌ ሀቢባ ቤት የሚያስከስስ ነገር አልነበረም ልጅቷ መሄድ የነበረባት። ረጅም ሽፎን አልኳትኝ አጭር አርጋ ላከችልኝ። ይሄ ክስ አይሆንም፣ ቀላል ነገር ነበር መሆን የነበረበት። ቀላል ቀላል ነገር ነው። ቆይ ጉድ እኮ ነው ዘንድሮ። ቀላል ነገር ነው የነበረው እና ሀቢባን ሄዳ የማይሆን የማይሆን ነገር ልጅቷ ብላ ሸውዳታለች። ግን እኔ ዋናው point ኡ የሁለቱ አይደለም፣ የእኛ ማህበረሰብ ሰዎች ማለት ነው። እዚህ ቲክቶክ ላይ ያላችሁ እናንተ ወዛደር እንዲያው መቼ ነው አመላችሁ አንድ አይነት አቋም ያለው አመል የሚኖራችሁ? አንድ አቋም ያለው ሰው አጣሁኝ። አቡዬ የእኛ ፍቅር ጠንሳሽ እንደው ስንቶቻችሁ እሷ ቤት እየሄዳችሁ እግዚኦ ሳልነ ለቅድስት እግዚኦ ሳልነ ለቅድስት እንዴ ሰውን አየሁት አይደል እንዴ? በአንዴው ግልብጦ ሂዊ king ማለት ጀመረ። By the way king የምትሉ ሰዎች queen ነው ለሴት የሚባለው። ለማድነቅም queen እና king መለየት አለባችሁ። Queen በሉ፣ በዚያ አስተካክሉ። ግን ስንቶቻችሁ ናችሁ ቢያንስ እንኳን ሀቢባ ስህተት ብትሰራ ሀቡዬ ዛሬ ተሳስተሻል ይስተካከል እንጂ ያ ሁላ ናዳ ያው ማንም ሲያስቸግርሽ ያ ወዛደር ባልሽ ሀገር ቤት ቁጭ ብሎ ሶስት ልጅ ወልዶ ሚስት አግብቶ የውሸቱን እንዲያው እኔ ፍቅር ዝም ብለሽ 50 ሪያል ላኪልኝ እዚህ ቤት ሰርተን አንቺ ስትመጪ እንኖርበታለን። እንደዚህ አይነት ባል ሲያንሰቀስቅሽ ሀቢባ ጋር ሄደሽ ስንት ችግርሽን አልተወጣሽም ወይ? ይሄ ህዝብ እኮ አሽቃባጭ ነው። ሀቡዬ ይኸውልሽ በቃ ጠዋት ማታ ይደውላል። ማዳም ጉልበት ጉልበቴን ትለኛለች። እንዲሁ ሀቢባ የበሱ ፍቅር ተቃጥዬ ምን ላርግ አላልሽም ወይ? እንደላላ አናት አናትሽን እንደላላ አናት አናትሽን ሲቀውርሽ ሲቀውርሽ ሀቡዬ እንደላላዋ በደለች መኖር አልቻልኩም የሀገሬ ሰው ሆና እያልሽ አላሽቃበትሽም ወይ ነው? እኔ እኮ ጥያቄ ነው። ሀቡዬ ልጄ ወተት መግዣ የለው ጡቴ ደርቋል እባክሽን አላላችሁም ወይ ነው? ስንቱ ቤቱ በቤቱ አልተረዳም። ስህተት እቺ ሴትዮ ብትሰራ ሀቢባ ዛሬ ስህተት ሰርተሻል። ሂዊና እኮ ሀቢባ ነገ እኮ ሰው ሊያስታርቃቸው ይችላል። እናንተ አሽቃባጮች ጥግ ነው የምትቀሩት። ግን ሀቡዬ ዛሬ ወይ ስህተት ከሰራሽ ስህተት ሰርተሻል፣ ልክ አይደለሽም። ሙስሊሙን ሰዓት ላይ፣ ክርስቲያኑ ሰዓት ላይ፣ አማራው፣ ትግሬው ምኑ ሳትለው ስትረዳ የነበረችው ሴትዮ ለጥቅሟ ብላ ነው። ደግሞ አንዳንዳችሁ ለጥቅሟ ብላ ነው፣ ትጠቀማ። ቢያንስ ወገቧን እኮ እንዲያንቀጠቀጠች የእናንተን ችግር መስማት እኔ አልሰማም። በአናትሽ ተተካይ ነው የምልሽ። ማናባሽ የገንዘብ ሽላጥ አርገሽ አውጥተሽ ከሞተር ላይ ወድቄ ጉልበቴ ተልጧል ሲልሽ የኔ ፍቅር ችግር የለው የ3 ወር የሰራሁበትን ልላክልክ እያልሽ ላጥ ያረግሽውን የላክሽለትን እኔ ቁጭ ብዬ አላዳምጥሽም። ሀቢባም ቢሆን ለጥቅሟስ ቢሆን መቀመጡ የእናንተን ሂራርና ችግር መስማቱ ራሱ ትልቅ ነገር ነው። ትልቅ ነገር። ማን ይችላል የእናንተን ችግር? ማን ይችላል? ማን ይችላል? ምኑንስ እንዲያው ምን ወርዶላት ነው ይህን ያክል? እግዚአብሔርን በጣም ነው የምትደብሩት። እኔ በህዊም በሀቢባ ማን መግባት አልፈልግም። ቁም ነገር መቤቴ መግባት አልፈልግም። ሁለቱ ሊታረቁ ይችላሉ። ህዊም የራሷ እውነት አላት። አንድ ሰው በቃ ሰው ቤት መሄድ ካልፈለገ እኔም ቦን አልሄድም የምትሉበት ይመጣል። አንዳንዶቻችሁ ደግሞ ስንቶቻችሁ እዛ የራሳችሁ ምስጢር እንዳይወጣባችሁ ምን እንዳይልባችሁ ስማችሁን ለማጥራት ለመሞት እዛ ቤት ሄዳችሁ ስትጣጣሩ የነበራችሁ ሂዊም እንደ ሂዊ መሆን ይሻላል፣ እንደ ሂዊ ጀግና መሆን ይሻላል ስታለቀልቁ አለቅላቂ ለጥቅማችሁ ስትሉ አረ እንዴ ለ follow ስትሉ ሀቢባ ቤት ሄዳችሁ የምትንጠለጠሉት የነበረው። እቺ ልጅ ስህተት ብትሰራም ሀቢባ ስህተት ሰርተሻል፣ ስህተትሽን አስተካኪ አርሚ እንጂ ያ ሁሉ ናዳ ይህንን ህዝብ እኮ አትተማመኑ ምለው ለዚህ ነው። ለዚህ ነው እኔ እኮ ቤታ አብሾ እንዳለበት ሰው እኮ ዛሬ ሰው ነገ አፈር ከነገ ወዲያ ዝምተኛ ከዚያ ወዲያ በሽተኛ የምሆነው እኮ ድጄ አይደለም። አንድ አይነት ባህሪ ካሳየዋችሁ ነገ ወገብ ወገቤን ነው የምትሉ። ልውጥውጥ ስል ግን በሽታዋ ተነሳ በሚል ትሸፍኑልኛላችሁ። ቤት አብዳለች ለየላት እንዲህ ትሉኛላችሁ። አንድ አይነት ባህሪ ግን ባሳያችሁ ወገብ ወገቤን ነው የምትቀጠቅጡኝ። ሁሌ ሰው ምረዳ፣ ሁሌ ምስኪን፣ ሁሌ ዝምተኛ በሆን አስባችሁታል? እንደ ዛሬው እንደ ሀቢባ ነው ወገቡ። ግን አቋሚ አንድ መሆን የለበት። እንደ እብድ ያደረገኝ የሆነ ሰዓት ላይ አይታችኋል። እጮኻለሁ ብቻዬን፣ ማንም ምንም ሳያደርገኝ እጮኻለሁ። ልክ እንደ ጠጣ ሰው ነው የሚያደርገኝ። ልክ የሆነ ነገር እንደ ቃመ ሰው ነው የሚያደርገኝ። ወድጄ አይደለም guys፣ ወድጄ ይሄንን አመሌን ካላሳያችሁ ነገ እንደ አህያ የምትቀጠቅጡኝ ትለወጡብኛላችሁ። ቤታዬ ወድሻል ለውን እዚህ ሳትጨርሱ ብስብስ ብለክ ጎረቤት ጋር እዛ ሄደክ ሌላ ቤት ትጽፋለክ። መቻጠዋችሁ። ስለዛ እኔ ተሳዳቢ ስትሆኑ ምንድን ነው የሚሏት? ተሳዳቢ የምታግዙ፣ የምረዱ፣ የምታጫውቱን ከሆነ ይህ በሽታዋ ደግሞ ተነሳች ለፍላፊ፣ እንዲያው ቤተሰብ አካሜ የላትም ከሀገር የወጣችሁ ለዚህ ነው ወይ ምናምን ትሉና ተሸፋፍኑልኛላችሁ። በቃ እንዲያው እንደ ሀቢባ እንደው የወረደችባት የቁጭ ብዬ comment ነው ማነበው አነብ ይለዋል ይሉታል ይሉታል። ይሄ በስመ አብ ወወልድ። ይሄኔ እኮ የምትጽፈው እኮ ስንት የተረዳች ናት፣ ስንት ገንዘቧ የተመለሰላት። እውነት አንዳንዴ ማለት የቲክቶክ ማህበረሰብ ቲክቶክ እሁድ ይዘጋል፣ ግን ለሌላ ጊዜያችሁ መቼስ አንቺ ብስብስ ተባብለን ደግሞ ሌላ app ላይ እንሄዳለን። ይሄ ማህበረሰብ ይሄዳል። አበሻ አብረን እዛ ድረስ ተሸካክመን ነው የምንሄደው። ሰው ሰው ቦታ ሌላ ቦታ app ላይ እንሄዳለን። ግን በቃ የሆነ ሰው ጥሩ ሲሰራ የነበረ ሰው ስህተት ከሰራ ስህተቱን በስነ ስርዓት መነገር፣ አስተያየት መስጠት እንጂ በአንዴው መቸለስ በጣም ነው የሚያስጠላው። ክርስቶስን ሀቢባ ትክክል ናት፣ ሀዊ ስህተት ናት ወይ ሀቢባ ስህተት ናት እያልኩ ወይም ሀዊ ትክክል ናት እያልኩ ሳይሆን like ቀላል ነገር ነው ያጣላቸው። ሀቢባም like በተነገራት ነገር ነው ሰው ረዳለሁ ብላ ነው ያንን ያደረገችው። ያችኛዋም ደግሞ እኔ ሀዊን አውቃታለሁ፣ ሀዊን አውቃታለሁ፣ ከድሮ ጀምሮ አውቃታለሁ። ማዳም ቤት እያለች እንዴት እንደተለወጠች በጣም ለውጧ ይገርመኛል። የልጅቷ ለውጥ ማለት ነው። በጣም ነው የሚገርመኝ። Like ወዲያው የራሷን ነገር ምናምን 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 ይሄ የምታደርገው በሃይማኖቷ ምናምን በፊት ጀምሮ አውቃታለሁ። ግን ቢያንስ እንኳ ሁለቱ ሲጣሉ ለማስታረቅ ቀላል ነገር ስለሆነ እናንተ ናችሁ የምታባብሱት። ሀቢባን ትዘቀዝቃላችሁ፣ ያችን ከፍ፣ ያችን ትዘቀዝቃላችሁ፣ ሀቢባን ከፍ። እና anyways መሆን ያለባችሁ ሁለት አይነት ባህሪ ያሳዩ፣ ሶስት አይነት ባህሪ ያሳዩ። በቃ ሶስት አይነት ባህሪ። አሁን እኔ ደህና ነኝ። የሆነ ሰዓት ላለቅስ እችላለሁ፣ አለቅሳለሁ። ወድጄ መሰላችሁ አለቅሳለሁ። የሆነ ሰዓት ክክት ብዬ።